የጭን ቁስል ሙሉ በሙሉ በእውነተኛ ታሪክ ላይ የተመሰረተ በተክሉ ጥላሁን። የብዙዎችን ጓዳ የሚፈትሽ፣ በቀላሉ የማይረሳ አሳዛኝና ልብ ሰቃይ ታሪክ። ይህ መጽሐፍ አብዛኛውን መረጃ ከባለ ታሪኳ ሰናይት ብርሃኑ ጋር ከተደረገ ቃለመጠይቅ፣ ከቅርብ ወዳጆቿ፣ እንባ ከተሰኘው መጽሔት ከተሰባሰቡ መረጃዎች ተውጣጥቶ ተቀናብሮ የተዘጋጀ ነው። አንዳንድ ገጸ ባህሪያት በተለይም ለበጎ ጎን ያልተገለጹት በፈጠራ ስም የተካኋቸው ሲሆን፣ በዚህ መጽሐፍ ውስጥ የተገለጹት ሀሳቦች፣ ፖለቲካዊ፣ ሃይማኖታዊ እንዲሁም ግለሰባዊ አመለካከቶች በሙሉ ከጸሐፊው የመነጩ አለመሆናቸውንና ባለታሪኳ ከእሷ ሕይወት ተሞክሮ በመነሳት የገለጸቻቸው መሆኑን ለማስገንዘብ እወዳለሁ። በመሆኑም ባለታሪኳ የመጨረሻውን የመጽሐፉን ረቂቅ አንብባ ሙሉ በሙሉ የራሷ እውነተኛ ታሪክ መሆኑን ገልጻ በእያንዳንዱ ገጽ ላይ ፈርማበታለች። ጸሐፊው ተክሉ ጥላሁን። ክፍል 1፣ እምባ። በ2400 ሄክታር መሬት ላይ ከአብያታ ሐይቅ፣ ከሌንጫ ተራራና ከሻላ ሐይቅ በስተምዕራብ የአላባን ተራራ ተንተርሶ፣ ከዚሁ ተራራ መንጭቶ በስተሰሜንና በስተምስራቅ እያካለለው ወደ ደቡብ ዞሮ ሻላ ሐይቅ በሚገባው በጂዶ ወንዝ የታጠረው እምባ የአርሲን ሐይቆች፣ ቡታጅራን እንዲሁም የሶዶን ተራሮች ማማተር በሚቻልበት ስፍራ ላይ አንድ አረንጓዴ ስጋጃ ተነጥፎ ይገኛል። የቀድሞ የአብዮታዊ ኢትዮጵያ ህጻናት እንባ፣ የአሁኑ አላጌ ግብርና ቴክኒክና ሙያ ኮሌጅ። እምባ በቁሙ ሲታይ ህዝብ ያለበት የሚለውን ፍቺ ይይዛል። ይኸውም እም በዕብራይስጥ ህዝብ ሲሆን ባ በግዕዝ ያለበት ማለት ነው። በሌላ ትርጉሙ ደግሞ ሰው ቀድሞ ለመንደር የሚመርጠው ተራራማ ስፍራን ስለነበር ተራራ የሚለውን ትርጓሜ እንደሚይዝ የደስታ ተክለወልድ መዝገበ ቃላት ያስነብባል። የቀድሞ ሰዎች እነዚህን ከፍተኛ ስፍራዎች ይመርጡ የነበረው ራሳቸው ከወራሪ ጠላት ለመከላከል አመቺ ሆኖ ስለሚያገኙት ነበር። በተራራ ላይ የሚገኙ የህዝብ መኖሪያዎች ወይም መንደሮች ባራስ በኋላም ባላምባራስ ተብሎ ሲጠራ ኖሯል። እንዲያውም እምባ በግዕዝ ሀገር ይባላል። ምናልባትም ይህ የሆነው ለተራራው የቀድሞ ሰው ሀገሩ ያቺው የሚኖርባት እምባ ሆና ስለምትታየውና ከዚያ ከሚታየው አድማስ አልፎ ያለው አገር ክፍል ከሀገሩ አይቆጥር ስለነበር ይመስለኛል። ቀድሞ አንድ አካባቢ ለመኖሪያ የሚመረጥበት አንድ ትልቅ መለኪያ ጠላትን ለመከላከል በተፈጥሮ የምሽግነት ጠባይ፣ ገዥ መሬትነት ያለው ስለነበር የእምባ የመጀመሪያ ትርጉም ተራራ ወይም በተራራማ ስፍራ የሚገኙ መንደሮች መሆኑ አያስደንቅም። እርግጥ በስተኋላ ደገኞች ኢትዮጵያውያንም በረባዳ፣ በሸለቆና በሜዳ የሰሯቸው መንደሮች እምባ መባላቸው አልቀረምና ዛሬም እምባ መንደር ወይም የመንደሮች የወል ስም ሆኖ ይገኛል። በመሬት ጥናት ሊቃውንት እንደሚናገረው የአብያታ፣ የሻላ፣ የላንጋኖ፣ የዝዋይ ሐይቆች በአንድ ወቅት አንድ ሰፊ ሐይቅ በነበሩበት ጊዜ ደሴት የነበሩበት ቦታዎች ዛሬ አልፎ አልፎ የሚታዩና የአላጌና የአካባቢው ኮረብታሞች ሆነው ይገኛሉ። ረጅም ዕድሜ ያላቸው የግራር፣ የሾላ፣ የዋርካ ዛፎች እምባውን ተጨማሪ ውበት አጎናጽፈዋታል። በጂዶ ወንዝ ረግረግ ሸለቆች ለለመለሙ ፍላ እጅብ ብሎ ይታያል። ከአብያታና ከሻላ ሐይቅ የሚመጡ በአላጌ ደን ውስጥ የሚንሸራሸሩትን ልዩ ልዩ የአዕዋፋት ጣዕመ ዜማ መስማት የተለመደ ነው። ከርከሮ፣ ቀበሮ፣ ጥንቸል፣ አነር፣ አቦሸማኔ፣ አጋዘን፣ ሸለመጥማጥና ሌሎችም አራዊቶች ቀኑን ቦታውን ለምሽት የሚለቀቅበት ወቅት ከየጫካው ይወጣሉ። በጨለማም ጊዜ የመኪና ወይም የእጅ ባትሪ እያበራ የሚሄድ ተጓዥ ከተለያዩ የአራዊት አይኖች ጋር ይገጣጠማል። እናም እምባውን አስደናቂ የሚያደርገው አራዊቶች ሰዎች ሳይፈሩ የሚኖሩበት ቦታ መሆኑ ነው። ሁሌም ታዲያ እኔን የሚያስገርመኝ ነገር ቢኖር የእምባው የአጭር ጊዜ መመስረት ነው። አጃኢብ ያሰኛል። የመጀመሪያውን የህፃናት አምባ በአጭር ጊዜ ውስጥ እንዲቋቋም የቀድሞ የኢትዮጵያ ፕሬዝዳንት የነበረው ጓድ መንግስቱ ኃይለማርያም ትዕዛዝ ከሰጠ በኋላ፣ በትዕዛዙ መሰረት ሰራተኛና ማህበራዊ ጉዳይ ሚኒስቴር ትዕዛዙን በመቀበል አግባብነት ላላቸው የመንግስት ድርጅቶች መመሪያውን አስተላለፈና በተደረገው ጥናት በ8 በስምጥ ሸለቆ፣ በሐይቆችና ቡታጅራ አውራጃ በአላባ ቆሊቶ ወረዳ ለአብያትና ከሻላ ሐይቆች ምዕራብ ወደ ሻላ ሐይቅ በሚገባ ጂዶ በተሰኘ ወንዝ በተከበበ አላጌ በተባለ በደን የተሸፈነ ኮረብታማ መያያዣ ላይ የአጥኚው ቡድን አይን አረፈ። ቦታውን ተዘዋውሮ ያየው ጓድ መንግስቱ ኃይለማርያም በሰጠው መመሪያ መሰረት 4000 የሚደርሱ ባለሙያና ሰራተኞች ለስራው ተሰማሩ። የአምባው ኮንስትራክሽን ስራ ከአዲስ አበባ ሻሸመኔ በሚወስደው አውራ ጎዳና በ185 ኪሎ ሜትር ርቀት ላይ የምትገኘውን ከቡልቡላ ከተማ ወደ ሚቶ የሚያመራውን የበጋ መንገድ ክረምት ከበጋ የሚያገለግልበት መልክ የኢትዮጵያ ኮንስትራክሽን ባለስልጣን ትራክተሮች፣ ቡልዶዘሮች በመጥረግና በመደልደል ጀመሩት። ይህም ተጠራርጎ በተሻለ መልክ ተሰርቶ እንዲያበቃ ለእምባው ስራ ወደ ተመረጠው ስፍራ ወደ አላጌ የሚገነጠለው 5 ኪሎ ሜትር መንገድ ስራ ቀጠለ። በዚህ መንገድ ስራ ከምንጣሮ ሌላ የጂዶን ወንዝ የሚያቋርጥ 25 ሜትር ድልድይ ተሰራ። ይህ ድልድይ አላጌን ሀፍረተ ስቦትን፣ ድንግል መሬትነቷን፣ ክብረ ልማቷን ብብቷን ከፍታ የህፃናት አቃፊ ማህፀን እንድትሆን አደረጋት። ከመምረጥና መመረጥ ከመታጨት አልፋ በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ አህጉር የመጀመሪያውን አዲስ አይነት እምባ ለመሆን የሚያበቃትን ሁሉ ለመቀበል በሯን ወለል አርጋ ከፈተች። የእምባውን ፕሮጀክት አፈጻጸም ጥናቱ ከመንገዱ ስራ ጎን በጥቂት ወራት ውስጥ ተከናወነ። የዘማቹ ባለሙያና ሰራተኛ ድንኳን፣ መንገድ ጠራጊው ትራክተርና ቡልዶዘር እየተከተለ በደጀንነት ወደ አላጌ ተጠጋ። ጂዶን ተሻግሮ አላጌን አስገብሮ ጥርብ ድንጋይ፣ ኖራ፣ ሲሚንቶ፣ አሸዋ፣ ቆርቆሮ፣ ሚስማርና ሌላውንም ለህንፃ ስራ አስፈላጊ ተንቀሳቃሽና የማይንቀሳቀስ መስሪያ ወደዚያ ይጋዝ ጀመር። ለህንፃዎቹ ግንባታ 600 ሄክታር፣ ለእርሻ 1000 ሄክታር፣ ለአትክልትና ፍራፍሬ ለመስኖ 600 ሄክታር፣ ለሰው ሰራሽ ወይም ለአፈር ግድብ፣ ለውስጥ መጋቢ መንገዶች፣ ለደን ልማት 1200 ሄክታር መሬት ተከለለ፣ ተቀየሰ፣ ተሸነሸነ። ከልደት እስከ 6 ዓመት ላላቸው 1300 ጨቅላ ህጻናት ሁለት መንደሮች፣ ከ7 ዓመት እስከ 14 ዓመት ለሚሆኗቸው 3750 አዳጊ ህጻናት እያንዳንዳቸው 1250 የሚይዙ ሶስት መንደሮች ለመስራት ታቀደ። በእቅዱ መሰረት የታነጹ ሶስት መንደሮች እያንዳንዳቸው ሁለገብ አዳራሽ፣ የመኝታ ህንፃዎች፣ የእናቶች አባቶች፣ ሞግዚቶች መኝታ፣ የልብስ ማጠቢያ ክፍሎች፣ መጸዳጃ ቤቶች፣ የትምህርት ቤት ህንፃዎች፣ ዘመናዊና የንብ እርቢ ጣቢያዎች፣ የዶሮ እርቢ ጣቢያዎች፣ በመስኖ የሚለሙ የአትክልትና ፍራፍሬ እርሻዎች፣ በየመንደሩ አስተዳዳሪና የሌሎችም መንደር አባላት ቢሮዎች ወዘተ በተፋፋመው የ16 ወራት ዘመቻ ተሰርተውና ተዘጋጅተው ለአገልግሎት በቁ። ህጻናቱ በተግባር እየተሳተፉ የሚማሩባቸው ሌሎችም ቦታዎች ተጠናቀቁ። በበጋው ወራት ለአትክልትና ፍራፍሬ ልማት ከጂዶ ወንዝ በመጥለፍ አንድ 700,000 ሜትር ኩብ የሚይዝ 20 ሄክታር ኩሬና ወደ ወንዙ የሚገባ የዝናብ ውሃ በመጥለፍ የአፈር ግድቦች ተሰሩ። የህፃናቱን የወተት ፍጆታ ለማሟላት የወተት ላም እርቢ ጣቢያ ተቋቋመ። አንድ የ2500 አሳማ እርቢ ጣቢያ ተጠናቀቀ። ለእምባውም የተማከለ የመሰረተ ልማት አገልግሎት በዚሁ አጭር ጊዜ ውስጥ ተዘረጋ። አምስቱ መንደሮች እርስ በርሳቸው ከልዩ ልዩ የልማት ተቋሞች የጠቅላላ አገልግሎትና ከሌሎች ጋር የሚያገናኝ 23 ኪሎ ሜትር የውስጥ መንገድ ተዘረጋ። በሌላ በኩልም በዚሁ የ16 ወራት ዘመቻ የህንፃ ኮንስትራክሽን ባለሙያዎች ለህፃናቱና የሰራተኞቹ ሁለት ክሊኒኮች፣ ለእምባው ህብረተሰብ የሚያገለግሉ የማዕከላዊ አስተዳደር ቢሮዎች፣ የችርቻሮ ሱቅ፣ የእንግዳ ማረፊያ ቤቶች፣ የሰራተኞች መኖሪያ ቁጠባ ቤቶች፣ የእደ ጥበባት ማዕከልና የቤንዚን ማደያ ሰርተው አስረከቡ። የኢትዮጵያ ኤሌክትሪክና መብራት ኃይል ባለስልጣን ባለሙያዎች 60 ኪሎ ሜትር የኤሌክትሪክ መስመር ለአዳሚ ቱሉ ወደ እምባው ከመዘርጋታቸውም በላይ 14 ኪሎ ሜትር ውስጥ ማሰራጫ ዘረጉ። የመሰረተ ልማቱ ስራ በዚህ አላበቃም። የውሃ ኮንስትራክሽን ባለስልጣን ባለሙያዎችም የእምባው ህብረተሰብ የውሃ ፍላጎትን ለማሟላት ስድስት የውሃ ጉድጓዶችን አስቆፈሩ። የምንጭ ውሃ ከ8 ኪሎ ሜትር ርቀት ወደ እምባው የሚስብና በየመንደሩ የሚያሰራጭ 14 ኪሎ ሜትር የውሃ ቧንቧ መስመር ዘረጉ። እያንዳንዳቸው 100,000 ሊትር የሚይዙ ሁለት የውሃ ማጠራቀሚያዎች ጋኖችም ተከሉ። የውሃ ኮንስትራክሽን ባለስልጣን ባለሙያዎች ከዚህ በተረፈ በክረምት ወራት የጂዶ ወንዝ ሞልቶ ሲጎርፍ ወደ እምባው ሰብሮ እንዳይገባ መከላከያ 4 ሜትር የአፈር ክትር ከተሩ። በአጭር ጊዜ መጠናቀቁና ትልቅነቱን በተመሰረተ የሚወራው እንዳለ ሆኖ ግና ህፃናት ወደ ተቋሙ ተወስደው ቢያድጉ ከቤተሰባቸውና ከማህበረሰቡ በመለየታቸው ምክንያት ሊደርስባቸው ስለሚችለው ተጽዕኖ ባለሙያዎች ሊያቀርቡ የምንሰማውን አስተያየት እውነትም በወቅቱ በውል የተጤነ እንዳልሆነ ይሰማኛል። አሁን ግን ሳስበው ያኔ ተቋሙን ለመገንባት የነበረው ሩጫ እነዚህን ጉዳዮች በጥልቀት ለማጤን ባለማስቻሉ እኛ በእንባው በነበርንበት ጊዜ ለምንፈጥረው ችግሮች እንኳን አስተዋጽኦ ያደረገ ይመስለኛል። እኔም በግዙፍነቱ ሁሉ የሚወራለት እንባ ውስጥ የገባሁት ነፍስ ሳላውቅ ነበር። መጀመሪያ ወደ እንባው የገባሁት አራስ ሆኜ ነው። አምባው መጠንከር እንዳለብኝ በማመኑ ወደ ላከኝ ቀጨኔ ህፃናት ማሳደጊያ ይመልሰኛል። እዛም ለ10 ታዳጊ ህፃናት አንድ ሞግዚት ነበር የሚመደበው እና የኔ ሞግዚት ወይዘሮ መሰሉ የምትባል መሃን ሴትዮ ነበረች። ስለ ማንነቴ ለማጣራት ሲሄድ ልጄ ራሷ ልጄ ብላ የተጠመጠመችብኝና እናትሽ መታ አትጠይቅሽም ወይ ብላ ስትለኝ ገፍቻት ከሄድኩ በኋላ ተመልሼ ሲሄድ ባላገኛትም ከረጅም ጊዜያት በኋላ ነፍሱን ይማርና አለባቸው ተካ ያለብኝን ጭንቀት ስቃይ ስለሚያውቅ ቤተሰቦቼን በማፈላለጉ ላይ እርሱም ተጨመረበትና ወይዘሮ መሰሉን የምታውቀው ነገረችኝ። ወይዘሮ መሰሉ ሞግዚቴ ከመሆኗም በላይ የራሷ ልጅ አድርጋ ልታሳድገኝ ትሻ ነበር። እኔም ለክትባት ይዛኝ ስትሄድ ስሜን አታውቀውም ነበር። ስትጠየቅም ሙሉ ጎጃም ብርሃኑ ብላ ታስመዘግበኛለች። የአባቴንም ስም በባሏ ስም፣ የአያቴንም ስም ደግሞ በባሏ ወንድም ስም ነው ያደረገችው። እስከ 1990 ዓ.ም ድረስ የኔ ትልቅ ተስፋ የነበረው በአባቴ ስም ማን መሆን አፈላልጋለሁ የሚል ነበር። ከስሜም በመነሳት ጎጃሜ ነኝ እል ነበር። አለባቸው ተካ ከወይዘሮ መሰሉ በስልክ የተነጋገሩት ይህንን እውነታ ከነገረችን ፋይሌ ላይ ህፃናት ሰናይት ከፎቶ በቀር ማስረጃ የላትም የሚለውን ካየው በኋላ ተስፋዬ ሁሉ ተሟጠጠ። አንዳንዴ እንዲያውም እንደ ሳር ከመሬት በቅዬ የተገኘ ይሁን ስል አስባለሁ። ይህንን እንዳላምን ደግሞ ወይዘሮ መሰሉ እናቷ ወደ እንባው ከመሄዷ በፊት ተደብቃ እየመጣች ታያት ነበር ብላ ለአለባቸው ነግረዋለች። ማን ትሆን? ምን ትሆን? ትክክለኛ እናቴ ትሆን አትሆን? የማውቀው ነገር የለም። ይህንን እንኳን አጣርቼ እንዳላቅ ከአለቤ ጋር በስልክ ሲያወሩ ከገለጸችበት ነገር በላይ የምታውቀው ነገር እንደሌለና ለማንኛውም ቤቷ ብቅ ብሎ ለመጫወት ቀጠሮ ይዘው በዕለቱ ሲሄድ የደረሰው ወይዘሮ መሰሉ ሰልስት ላይ ነበረ። 3 ዓመት ሲሞላኝ ወደ እንባው እንድመለስ ተደረግኩኝ። ጥቅምት 16 1997 ነበር ገባች የሚለው። እምባ ስንገባ ራሳቸው የሚሞሉልን ጊዜ ልክ እንደ እድሜያችን ይቆጠርና ልደት የምናከብርበት በገባንበት ቀን ነው። በተለይ ቤተሰብ መጥቶ የማይጠይቀን እንዳይሰማንም በማለት ይመስለኛል በልደታችን ከረሜላ ተገዝቶልን ሽርሽር ተወስደን እንክብካቤ ይደረግልናል። ያኔም ሞቅ ደመቅ ባለ የደስታ ባህር እንንሳፈፋለን። ወደ እምባው ስገባ መጀመሪያ መስከረም 2 የሚባለው መንደር ነው የገባሁት። መስከረም 2 እና ሰብለ አብዮት ለሚባለው መንደሮች የቅድም መደበኛ ትምህርት መንደሮች ናቸው። እንዲያውም በተለምዶ ሁለቱም መንደሮች በአንድነት ሰብለ መስከረም የሚባሉበትም ጊዜ አለ። መንደሮቹ ተመሳሳይ ቅርጽ እና ይዘት ያላቸው ሲሆኑ እያንዳንዱ የቅድመ መደበኛ ትምህርት መንደር 650 ህጻናት፣ ከ40 እስከ 41 ህጻናት በአንድ ክፍል በመያዝ የመኝታና የትምህርት ትምህርታዊ ጨዋታ አገልግሎት የሚሰጡ ህንፃዎች አሉት። መንደሮቹ በአንድ ጊዜ ከ300 እስከ 400 ህጻናት ማስተናገድ የሚችሉ የምግብ አዳራሾች፣ የቀለብ ፍጆታ ከሚከማችባቸው መጋዘኖች ያሉት ነው። እንግዲህ ከነዚህ መንደሮች በአንዱ መስከረም 2 መንደር ነው ፊደል መቁጠር የጀመርኩት። አሁን ያለውንም የአንድ ሀብታም ግለሰብ ልጅ አያያዝ ከእምባው ጋር ሳላነጻጽር የእምባው ይበልጣል። ስለምንም ነገር አናስብም። እናቴ ማናት? አባቴ ማን ነው? ለምን አጠገቤ የሉም? የሚል ነገር የለም። ጠዋት ስንነሳ ሞግዚቶቹ ፊታችንን አጥበው ክሬም ተቀብተው ወደ ምግብ ቤት አድርሰውን ስንጨርስም መልሰውን መጫወት፣ መዋኘት የፈለግን እንደሆነ እንክብካቤ ተደርጎልን ሽንት ቤት ስንገባ እንኳን ሶፍት በእጃችን አንቆርጥም ተቆርጦ ተሰጥቶን ይህ የጎደለብን የምንለው የምናስበው አንዳች ነገር የለም። ከዚህም የተነሳ ብቻ ሳይሆን በወቅቱ ወደ ውጭ የምወጣበት እድልም ያለው በእምባው በኩል ስለነበር እንደ አዳሪ ትምህርት ቤትም ስለሚቆጠር ይመስለኛል።
ቤተሰብ ልጆቹን አሳምኖ ለምኖ ነበር እንባ የሚያስገባው አስታውሳለሁ። ከባለስልጣን ዘመድ ልጆችም እንባ የሚኖሩ ነበረ። እናም ሁላችንም እናትና አባት ነበረን። ምኑንም ስለማናውቀው በስጋ የወለዱን ይሁኑ አይሁኑ በስጋ የወለዱን ይሁኑ አይሁኑ አንጠይቅም። ክረምት ላይ ቤተሰቦቻችን ይመጡና ይወስዱናል። ምናልባትም በደንብ ነፍስ እያወቅን እስከሄድንበት ጊዜ ድረስ አዳሪ ትምህርት ቤት እንዳለን እንጂ የማደጎ ልጆች መሆናችንን አናውቅም። ለእኔም ዙሪያሽ ወርቅ ጣሰው የምትባል እናት ነበረችኝ። ብዙ ግራ ሊያጋቡ የሚችሉ ቤተሰባዊ ሁኔታ ቢኖሩም እንኳን ያኔ ልብ ብዬ በነገሩ ለምጨነቅበት ሁኔታ አልነበረኝም። ያለኝ መታወቂያም ላይ ወላጅ ተጣሪ ዙሪያሽ ወርቅ ጣሰው ይላል። ክፍለ ሀገር ሸዋ አውራጃ የረርና ኮረዮ ወረዳ ናዝሬት ከፍተኛ 3 ቀበሌ 15 የቤት ቁጥር ስልክ ቁጥር የሚል የመታወቂያ ወረቀት አለኝ። ታዲያ ምን ቁርጥ አርጎኝ ቤተሰብ እንደሌለኝ ማሰብ እችላለሁ። በወቅቱ እረፍቱን ምክንያት አድርጌ ወደ ቤተሰቦቼ ዘንድ ሄድኩ። ተንከባክበው ነበር የሚይዙኝ። ከስንት አንድ ጊዜ ጥርጣሬ ውስጥ የሚከቱኝ ነገሮች ብልጭ ቢሉም ልጅነቴ ላይ ላዩን ብቻ እንድመለከተው ነበር ያደረገኝ። እነዛ ጥርጣሬ የሚፈነጥቁ ሀሳቦች ተሰባስበው እንደ ድማሚት እስኪፈነዱብኝ አንድ አሳዛኝ ቀን እናቴና አባቴን ያለኝ ሰው ነበርኩ። ክፍል 1 አልቋል። በ next ክፍል ክፍል 2ን ይዘን እንመጣለን።